በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ኢትዮጵያና በተለያዩ ክፍለ ዓለማት ያላችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ ወዳጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ እንግዲህ አጭር መልእክት አስተላልፋለሁ። እንደምታውቁት ሁሉ የማንቂያው ደወል ልዩ መንፈሳዊ መርሃ ግብር በተለያዩ የገጠር ከተሞች አድባራትና ገዳማት ያልነቃውን እያነቃ የነቃውን እያጸና፣ በተለይ ወጣቱ ከቤተ ክርስቲያን እንዳይሄድ ወጣት ለኦርቶዶክስ ነው በሚል ባለበት ቦታ በየሰንበት ትምህርት ቤቱ እኛ ወጣቱን እንዲመጣ እናደርጋለን። ሲመጣ ደግሞ ወደ ሰንበት ትምህርት ቤቶች እየሄደ እየተመዘገበ 5,000ም 10,000ም ወጣት በየቤተ ክርስቲያኑ እየሰለጠነ ለተዋህዶ ዘብ እንዲቆምና ከቤተ ክርስቲያን ያለው ፍልሰት እንዲቆም፣ ሲሆን ሲሆን ማርኮ እንዲያመጣ እንጂ ተማርኮ እንዳይሄድ የሚያደርግ፣ ወላጆች ልጆቻቸውን እንዴት ማሳደግ እንዳለባቸው፣ ውስጣችን ደግሞ በስነ ምግባር እንዴት መታነጽ እንዳለበት፣ የቤተክርስቲያንና የሀገር ፍቅር እንዲኖረን የሚያደርግ ልዩ መንፈሳዊ መርሃ ግብር እንደሆነ ይታወቃል። ይህ መንፈሳዊ መርሃ ግብር በአውደ ምሕረት ብቻ ሳይወሰን አሁን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን EOTC የቴሌቪዥን ጣቢያ ዘወትር ከእሁድ ከ4 ሰዓት ተኩል እስከ 6 ሰዓት ድረስ ብቅ ብሎልናል። ስለዚህ ሁላችንም ይህንን የራሳችን የሆነውን መልእክት እንድናዳምጥ ነው እና ዋናው ዓላማችን ትውልዱን ማዳን ነው። በዘመኔ ምን አደረግኩ፣ በጊዜ ምን ሰራው ነው። ይህ አንደበት ይህ ልሳን አንድ ቀን ይዘጋል። በሚያልፍ ዓለም የማያልፈውን ዓለም ለመውረስ፣ በሚያልፍ ጊዜ የማያልፍ ዘላለማዊን ጊዜ ለመውረስ ሁላችንም በቤተ ክርስቲያናችን ስራ መስራት አለብን። ብዙዎቻችን ለምሳሌ የዛሬ 15 ዓመት፣ የዛሬ 16 ዓመት ይሄ ቤተ ክርስቲያን ተሰርቶ አልቆ አስመርቀን ብለን እናቅዳለን፣ እናልማለን። ነገር ግን የወለድናቸው ልጆቻችን ዛሬ ተወልደው የዛሬ 14 ዓመት፣ 15 ዓመት ልጄ እዛ ውስጥ ገብቶ ይቀድሳል ወይ? ልጄ እዛ ውስጥ ገብቶ ያስቀድሳል ወይ? ያገለግላል ወይ? ይገለገላል ወይ? ልጄ ክር አስሮ ዘመናዊነቱን ከመንፈሳዊነቱ ጋር አጣምሮ መስቀል የያዘ ዶክተር፣ መስቀል የያዘ ኢንጂነር፣ መስቀል የያዘ ፓይለት፣ ፈሪሃ እግዚአብሔር ያለው ቤተ መንግስት የሚግባ፣ በንግዱም ዓለም ይሳካለት፣ ተመራማሪ ሳይንቲስት የሚሆን ብቻ የፈለገበት ይሁን፣ ተዋህዶ እምነቱንና ማህተቡን ያጠበቀ ትውልድ አንጬ አሳድጌ አስመርቃለሁ ወይ የሚል እቅድ ግን አልያዝንም ብዙዎቻችን። ስለዚህ በዚህ ላይ መስራት አለብን። የማንቂያ ደወል ዋናው ዓላማ ብዙ የተኛንባቸው ነገሮች ስላሉ እንድንነቃ ነው። ሌላው ቀድሞናል። ኋላ ጅብ ከሄደ ውሻ ጩኸቱ አይጠቅመንም። ዛሬ ላይ መስራት ያለብንን ለቤተ ክርስቲያናችን እንስራ። ለምንድን ነው አሁን በቤተ ክርስቲያን በገጠር በከተማ በክርስቲያኖች ላይ የተለያየ ግፍና በደል የሚደርሰው? እኛ መስራት ያለብንን ስላልሰራን ነው። ሁላችንም እየሸሸን እየሸሸን ሜዳችንን ስለለቀቅን እነሱ እያጠቁ ወደኛ የመጡበት ነው እና መስራት ያለብን አሁን ነው። በተለይ በወጣቱ ትውልድ ላይ ለ60 ሚሊዮን ሕዝብ እንግዲህ አንዲት ሰዓት ተኩል እኛ የድርሻችንን ነው። ቤተክርስቲያኒቷ 24 ሰዓት መርሃ ግብር አላት። እኛ ግን አንድ ሰዓት ተኩል ጠየቅን። እንግዲህ የሚጠየቀውን ቤተክርስቲያኒቷ ውድ ዋጋ መምህር አስቻለው እንደነገረን ትከፍላለች። እኛም ያችን የአየር ሰዓት ለመክፈል ስቱዲዮአችንን በበጎ አድራጊ ክርስቲያኖች እያስተባበርን እየታነጸ ነው። ስቱዲዮም አሁን አልቋል። ስለዚህ የሙከራ ስርጭት አራት ጊዜ አድርገናል። አምስተኛውም አሁን ነገ ጥቅምት 8 ከ4:30 ጀምሮ እሁድ ነው ይተላለፋል። ስለዚህ እኛ የጀመርነው እግዚአብሔርን ይዘን ነው። እግዚአብሔርን ስንይዝ ደግሞ እሱ ሁሉ እንዲያዝልን ያደርጋል። እንሰራለን፣ እንበረታለን። እናንተ ብቻ ከጎናችን በእውቀታችሁ በተለይ ማቴሪያሎችን የምንፈልጋቸው ለስቱዲዮ የሚሆኑ በተለያዩ social media ዎች ትውልዱን የምንቀርጽበት፣ ለቴሌቪዥን ጣቢያ የምንገለገልባቸው፣ ለገጠር ከተሞች ለገዳማት ጉዞ ስናደርግ ትውልዱን የምናድንባቸው መንፈሳዊ ስራዎችን የምንሰራባቸው መሳሪያዎች ያስፈልጉናል እና እነዛን የገዛችሁ የጠየቃችሁን ብትልኩልን በጣም ደስ ይለናል። እናንተ ከጎናችን ቁሙ። የሚችለው በጉልበቱ፣ የሌለው በጸሎቱም በምክርም በማቴሪያልም በተለያዩ ነው። የአየር ሰዓቱን ደግሞ የአንዱን ቀን የወሩን እኔ እችላችኋለሁ ብሎ ከክርስትና ስማችሁ ጋር ቤተክርስቲያን ታስበን 60 ሚሊዮን ሕዝብ አንድ ሰዓት ተኩል ይማር እኔ ችያለሁ፣ በዚህ ማህበር እኛ እንችላለን ብላችሁ ብትነግሩን ቀጥታ ከአባቶች ጋር ሆነን ጸሎት እያስደረግን እያስተላለፍን መርሃ ግብራችን የአየር ሰዓቱን እንቀጥላለን። እኛ የምንፈልገው የአየር ሰዓቱን ብቻ የምንጮህበትን እንዲመቻችልንና እስትንፋሳችን እስካለች ለተዋህዶ እምነታችን እንድንጮህ ነው። ሌላ ዓላማ የለንም። የሁላችንም ዓላማ በዘመናችን መልካም ስራ ሰርተን ለቤተ ክርስቲያናችን አባቶች በዋጋ ለዚህ እንዳደረሷት እኛም በዘመናችን ዋጋ ከፍለን ለመጪው ትውልድ ተዋህዶን ከነክብሯ አገራችንን ከነክብሯ እንድትሻገር ለማድረግ ነው። እኛ ወደድንም ጠላንም በማለፍ ላይ ያለን ሰዎች ነን። ነገር ግን የማያልፍ ሀገር የማያልፍ ሰማይ አለን እና ሌሎቹ ሌት ተቀን ተግተው እየሰሩ ነው። የውጭ ፈንድ አላቸው፣ የተለያየ ገቢ አላቸው። እኛ ግን ያለን እውነት ነው፣ ያለን እግዚአብሔር ነው። ስለዚህ እቺን ቤተክርስቲያን በምንችለው አቅማችን በፈቀደ ሁሉ እንደ ጸጋችን እናገልግል። የሚታይ ህንፃ በማይታይ ብረት ይቆማል። የሚታየው አገልግሎታችንም የሚቀጥለው በማይታየው የሰዎች ድጋፍ ነውና ባለሙያዎችም በቃ ባለን በአጠቃላይ በአቅማችን እንሰለፍ። የማንቂያውን ደወል ከሌላ ጣቢያ ውጡና የቤተ ክርስቲያናችሁን ጣቢያ ከዛሬ ጀምሮ ተመልከቱ። የማንቂያው ደወል መጥቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ዘወትር እሁድ ከ4:30 እስከ 6 ሰዓት እንገናኝ። እግዚአብሔር ከሁላችሁ ጋር ይሁን፣ ከሁላችን ጋር ይሁን።
ቃለ ሕይወት ያሰማልን መምህራችን። እንግዲህ ሁል ጊዜ የመምህር ምህረተአብ ድካም ልፋቱ ሁሉ ቤተ ክርስቲያኒቷ ትልቅ ናትና ትልቅ አገልግሎት ይኑራት ነው። መምህር ሁል ጊዜ ጉባኤያችን ትልቅ እንዲሆን ተመልካቹ ክርስቲያን ሆኖ ማተብ አስሮ ሌሎቹ ዓለማዊዎችን የምናጨናንቅበትን ኑ ወደዚህ እንምጣ፣ ይሄን አገልግሎት እንከታተል ነው መልእክቱ እና ይሄ መልእክት የቤተ ክርስቲያንም መልእክት ነው። የማንቂያ ደወል መንፈሳዊ አገልግሎት በጣም ብዙ ውጣ ውረድ በማለፍ በጣም በሚደንቅ የስቱዲዮ መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ አገልግሎት ጀምሯል። እንግዲህ በዚህ በሐዋርያት ሥራ ምዕራፍ 2 ከቁጥር 37 ላይ ቃሉን የሰሙ ሁሉ ምን እናድርግ ብለዋል። ምንድን ነው ማድረግ ያለብን? ምንድን ነው የሚጠበቅብን? አንድ መልእክት ለማስተላለፍ ወዳለሁ መምህራችን በተናገሩት ላይ ሌሎቻችን አብረን እንስራ። ብዙ ክርስቲያን ድርጅት ያላቸው የንግድ ተቋማት፣ የስራ ተቋማት፣ አገልግሎት ሰጪ ተቋማት አሉ እና ኦርቶዶክሳውያን ማለት ነው። አብረን እንስራ። ቪዲዮ ቀርጻችሁ የድርጅታችሁን የተቋማችሁን መልእክት በ3 ደቂቃ በ2 ደቂቃ እያደረጋችሁ ወደ እኛ ስጡ። ለዛ አየር ሰዓት ደግሞ የዋጋ ክፍያ የመጋራት ስራ አብረን እንሰራለን። ይሄንን የምናስተላልፍበት መንገድ እንድናመቻች በፍቅር በአክብሮት እጠይቃለሁ። ምርትና አገልግሎታችሁን እያስተዋወቃችሁ የማንቂያ ደወል መንፈሳዊ አገልግሎትን እንድታስቀጥሉ በፍቅር በአክብሮት እንጠይቃለን። እግዚአብሔር ሰላም ከሁላችን ጋር ይሁን።